አቶ ሰውነት፣ እንግዲህ በኢትዮጵያ የእግር ኳስ ታሪክ ላይ በጣም ትልቅ የሚባለውን ጽሁፍ የጻፉ፣ ትልቅ የሚባለውን አሻራ ያሳረፉ አንጋፋ የስፖርት ሰው ኖት፣ አሰልጣኝ ነበሩና አሁን ደግሞ ቤላ ስፖርት ባዘጋጀው እንግዲህ ቲክቶከሮችን፣ በተለይ በስፖርት ዙሪያ የሚሰሩ ቲክቶከሮችን እውቅና ለመስጠት ባዘጋጀው መድረክ ላይ ተገኝተዋል። ስላገኘሁት በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። አመሰግናለሁ።
እንኳን ደህና መጡ ወደዚህ። እንደዚህ አይነት event ኦች እንግዲህ በተለይ በስፖርታዊ እንቅስቃሴ ዙሪያ ላይ ሲዘጋጅ ምናልባት የመጀመሪያው ነው ይሄና ምን ተሰማዎት በዚህ event ላይ በተለይ ስፖርታዊ ጉዳዮችን ለማበረታታት፣ በስፖርቱ ዓለም ላይ ልጆች ያላቸውን እውቀት በማህበራዊ ሚዲያ ላይ በሚያጋሩበት ጊዜ እንግዲህ ያንን ለማበረታታት የተዘጋጀ ፕሮግራም ነው ይሄ መርሃ ግብሩና በዚህ ፕሮግራም ላይ መታደሞት ደግሞ ልጆቹ በዚህ ደረጃ በስፖርቱ ጠለቅ ብለው እውቀታቸው እየሰፋ ለሰዎች መረጃ መስጠት ላይ ያሉት ልጆችስ በማየት ምን ስሜት አለው?
ይሄ እግር ኳስ በጣም ጥልቅና ሰፊ ሙያ ነው። በአንድ ሰው ጭንቅላት ብቻ የሚመራ አይደለም። ምክንያቱም ብዙ ብዙ በዓለማችን ላይ የተለያዩ በእግር ኳስ ጥበብ የተካኑ የተለያዩ ባለሙያዎችና አዋቂዎች አሉ። እግር ኳስ ዝም ብሎ ማንም ሰው የሚሳተፍበት አይደለም። በእውቀት ላይ ተመስርቶ የሚደረግ እንቅስቃሴ ነው። እግር ኳስ ዝም ብሎ ውድድርና ጨዋታ ይመስላል እንጂ የእግር ኳስ ስሜትና ፍላጎት ያለውን ማህበረሰብ ከመጠን በላይ የሚያዝናና፣ የሚያስደስት፣ የሚያበሳጭ፣ ተበሳጭቶም ደግሞ በራሱ ላይ እርምጃ የሚወስድ ሁሉ የማህበረሰብ ክፍል እንዳለ ይታወቃል። ራሱን ነፍሱን የሚያጠፋ በሙሉ ለምን የሀገሬ እግር ኳስ ለምን ተሸነፈ ብሎ ራሱን በራሱ የሚያጠፋ አለ እና እንዲህ አይነቱን ሀያል ህዝብን ከህዝብ የሚያገናኝ የስፖርት ዘርፍ ብዙ ሰው የጠለቀ እውቀት ስለሌለው ያንን ከእውቀት ጋር እንዲገናኝ፣ ነገሮች በሙሉ በእውቀት ላይ ተመስርተው እንዲሰሩ የሚያስተምር፣ የሚቀሰቅስ፣ እውነት ላይ የተመሰረተ ፕሮግራሞች ተፈጥረው ማህበረሰቡ እያወቃቸው ተጫዋቹም እያወቀው እንዲሄድ እንደዚህ አይነቱ ፕሮግራም፣ እንደዚህ አይነቱ ተቋም መዘጋጀቱ እጅግ በጣም የሚያስደስት ነው። እኔም ደስተኛ ነኝ።
አዎ፣ አቶ ሰውነት፣ እንደው እነዚህ ልጆች እንግዲህ በተለይ more ስራቸውን ትኩረት አድርገው የሚሰሩት ለህዝቡ የሚያደርሱት በማህበራዊ ሚዲያ በተለይም በቲክቶክ ነው እና ምናልባት እንደው አይተውት የሚያውቁት ካለ በስፖርት ትንታኔያቸው ምን ያህል እውቀታቸው እንዴት ይመዝኑታል? በቲክቶክ መንደር እንግዲህ ጎራ ብለው ካያቸው ስለ ስፖርት ስለሚደግፏቸው ክለቦች ሲያወሩ፣ ስለ ተጫዋቾቻቸው በደንብ ዘርዘር አድርገው ሲያወሩ፣ በተለይም ደግሞ አሁን ካሳለፍነው የዝውውር ወቅትም ስለነበረ ስለዛ ሲያወሩ አይተው የሚያውቁ ከሆነ እውቀታቸው እንዴት ነው?
ይሄ በየትኛውም ሙያ ማንም ሰው ከመሬት ተነስቶ ምንም እውቀት ሳይኖረው ዘሎ የሚገባበት ወይንም አቶ በቀለ ስለተናገረው ያንን ነገር እኔም ልናገረው ብሎ በድፍረት የሚናገረው ነገር የለም። ምናልባት አቶ በቀለ የተናገረው ነገር ስህተት ሊሆን ይችላል። በስህተት ላይ ስህተት እንዳይደመር አዋቂ የሆነ፣ በስፖርቱ ዙሪያ ጠለቅ ያለ እውቀት ያለው ሰው በቲክቶክም ይሁን በመደበኛ ፕሮግራም ላይ እየቀረበ የሚያስተላልፈው መልእክት አስተማሪነቱ ትልቅ ከሆነ እጅግ በጣም ጥሩ ነው። በጥራዝ ነጠቅነት መሄድ የለበትም። በእውቀት ላይ የተመሰረተ መሆን አለበት። አስተማሪ መሆን አለበት። ብዙ ተከታዮች ሊያፈራ የሚችለው ተጨባጭ የሆነ ነገር፣ እውነት የሆነ ነገር ሲወራ ተከታይነት የሚገኘው። ያ እውነት ያልሆነው ነገር ግን ተወርቶ በሌላው ሰው እንደሚታወቅ ከሆነ ተከታይነቱ ይጠፋል። ስለዚህ አስተማሪነቱ በጣም ጠንካራ እንዲሆን፣ በዚያ ተከታይ እንዲገኝ፣ በዚያ ተምረው ትልልቅ የሆኑ ወጣቶች እንዲፈጠሩ ለማድረግ እውቀት መሰረት ያለው፣ ምንም ድርድር የለውም። ስለዚህ የሚተላለፉት በስፖርቱ ዙሪያ የሚተላለፉት ነገሮች ሁሉ እጅግ በጣም ጥሩ ናቸው። በአብዛኛው በዚህ በቲክቶክ ላይ በኢትዮጵያ ላይ የሚደረገውን አልሰማም እንጂ በውጭ የሚደረጉ ትንታኔዎችና መልእክቶች በሙሉ በጣም ጥሩ ናቸው፣ አስተማሪ ናቸው።
እንደውም አስከትዬ ላነሳ የነበረው ጥያቄ እሱ ነበረ። ምናልባት አሁን በተለይ በምንሰማቸው አሁን ስለ ውጪ እግር ኳሶች ናቸው፣ ስለ ውጪ የእግር ኳስ ክለቦች ነው ብዙ የምንሰማው እና ስለ ሀገራችን በቲክቶክ ላይ ያን ያህል ብዙ እየሰማን አይደለም። ለምን ይመስሎታል?
አላደገም። ተመልካች ይፈልጋል። አሁን የኢትዮጵያ እግር ኳስ ከፍተኛ ደረጃ ቢደርስ፣ ሁሉም ሰው ስለ ኢትዮጵያ እግር ኳስ የሚነጋገር ቢሆን፣ ስለ ኢትዮጵያ እግር ኳስ የሚነገር ነገር በሙሉ ማዳመጥ ይፈልጋል፣ ሰው ይከተላል። ነገር ግን እግር ኳሱ እየደከመ በሄደ ጊዜ፣ በሄደ ቁጥር ስለዚያ ነገር እንዲነሳ ማህበረሰቡን ከመቀስቀስ ውጪ ይህን ያህል ከኢትዮጵያ ቡድን ከዚህ ቡድን ጋር ተጫውቶ ይህን ያህል ለ0 አሸነፈ የሚለውን ሰምቶ ካልተደሰተ ወይም 3-0 ተሸነፈ የሚለውን ወሬ ለመስማት የሚከፍተው ከሆነ አያስደስተውም። ምክንያቱም ብዙ አገሩን የሚወድ ነው። ሁሉም ከህፃን እስከ አዋቂ ድረስ እግር ኳሱን እጅግ በጣም የሚወድ ማህበረሰብ ህዝብ ነው ያለው እና ይህንን ለማስተማር ምልሽ ተጨባጭ የሆነ ነገር መኖር መቻል አለበት እና ተከታዩም ደግሞ የዚያን ያህል የበዛ ይሆናል።
በጣም ትክክል ነው። ወደ እርስዎ የአሰልጣኝነት ጊዜ ትንሽ መለስ ልበልና እርስዎ ያሰለጠኑት እንግዲህ የኢትዮጵያ ብሔራዊ ቡድን ከ31 ዓመታት በኋላ ነው በአፍሪካ ዋንጫ መሳተፍ ችሎ የነበረውና ስሜቱ ምን ይመስል ነበረ? ቦታው ላይ መሆን ባለቤትነት ስሜት አለው። እንደ አባትም ነበሩ፣ እንደ አሰልጣኝም ነበሩና ስሜቱ ምን ይመስላል?
በምንም ልትለኪው አትችይም። በዛ ጊዜ የነበረውን ነገር ደስታ እኔ ከልጅነቴ ጀምሮ ስመኘው የነበረው ነገር ነው የተሳካልኝ። የኢትዮጵያን ብሔራዊ ቡድን ማሰልጠን እፈልግ ነበር። ቋሚ ስራዬን እኔ መምህር ነበርኩ። በስራዬ የ high school መምህር ነበርኩኝ እና ያን መምህርነቴን ትቼ ነው ወደ እግር ኳሱ የገባሁት። ያም ደግሞ ወደዚህ የገባሁት ደግሞ ምንድን ነው፣ የኢትዮጵያን ብሔራዊ ቡድን ማሊያ ለብሼ ለብሔራዊ ቡድን ባለመጫወቴ ተቆጭቼ ነው። ስለዚህ በተጫዋችነት ያላሳካሁትን ድል ለምንድን ነው አሰልጣኝ ሆኜ ኢትዮጵያን ስም አላስነሳው ብዬ የገባሁበት ነው። እዚህ ውስጥ ስገባ ግን ፈተናው ቀላል አልነበረም። ብዙ ውጣ ውረዶች ነበሩ እና ዋና አሰልጣኝም ለመሆን 21 ዓመታት ወስደውብኛል።
ስንት ዓመት?
የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ለመባል 21 ዓመት ወስዶብኛል እና በዛ ነው ዋና አሰልጣኝ ተብዬ ከዛ በኋላ ባሉት እስከ 31 ዓመት ድፍን አሰልጥኛለሁ። ያ 31 ዓመት ድፍን 41 ዓመት ሊሞላ ይችል ነበረ። ያ አሁን በመሀል ኢትዮጵያ ፍላጎቴ ባይሟላ ኖሮ የኢትዮጵያን ብሔራዊ ቡድን ለአፍሪካ ዋንጫ ማሳለፍ አስቤ ያን ስላሳካው ነው የተውኩት። እኔ ለዓለም ዋንጫ ለአፍሪካ ዋንጫ ማሳለፍ አለብኝ ብዬ ከልጅነት ጀምሮ አስቤ ነው የመጣሁት። ተሳክቷል ማለት እችላለሁ። ሁለት እንዳሁኑ ለዓለም ዋንጫ ሁለት ቡድን ቢያልፍ ኖሮ ለዓለም ዋንጫም አልፏል። የኢትዮጵያ ብሔራዊ ቡድን ከናይጄሪያ ቀጥሎ ማለፍ ይችል ነበር። ነገር ግን ያኔ አንድ ቡድን ነው የሚያልፈው። በአፍሪካ ዋንጫ ጊዜም ያኔ አንድ ቡድን ነው የሚያልፈው እና እኔ የምፈልገው ነገር የኢትዮጵያን ብሔራዊ ቡድን አሰልጥኜ ለአፍሪካ ዋንጫ ማብቃት፣ የቻን አፍሪካ ዋንጫ ማለፍ፣ እንደገና ለዓለም ዋንጫ ማለፍ ነበረ እና እነዚህ ነገሮች almost 90% ኡን አሳክቻለሁ። ናይጄሪያ ብቻ ነው ያልቻልነው፣ አሸነፈን። ከዛ በኋላ እኔም የስልጠና ህይወቴን አቆምኩኝ። ምክንያቱም በልጅነት የምመኝ የነበረውን ነገር አግኝቻለሁ።
ተሳካ።
ከዚህ በኋላ ምንም ላገኝ አልችልም። በቃ ፈልጌያለሁ። ከዛ በኋላ አቆምኩ። አሁን ወደ ህፃናቶች ዞሬ ህፃናቶች ጋር እየሰራሁ ነው።
እንደው ምናልባት እንግዲህ እነዛ ተጫዋቾች ጋር በነበሩት ጊዜ በጣም ጥሩ ቅርበት እንደነበሩት፣ ይህንንም ደግሞ መላው የኢትዮጵያ ሕዝብ በአንድነት የሚመሰክረው እርስዎ እንዳሉትም በአጭር ጊዜ የመጣ ስኬት አልነበረም። ረጅም ጊዜ የተለፋ ስለነበረ ሙሉ የኢትዮጵያ ሕዝብ ከእርስዎ ጎን የነበረበት ወቅት ነበር የነበረውና አሁን ላይ ከተጫዋቾቹ ጋር ከነዛ ተጫዋቾች ጋር ይገናኛሉ፣ ያሉት ግንኙነት ምን ይመስላል?
በጣም በጣም እንገናኛለን። በመንገድ በምናምን ሳይሆን ወይም በስልክ ሳይሆን እነዚህ ልጆች እንዲያውም አሁን በአሁኑ በቅርቡ ጊዜ የአሰልጣኝነት ኮርስ fast track የሚባል D ሳይማሩ C ሳይማሩ ቀጥታ የ B license እንዲያገኙ፣ የ B ዲፕሎማ በካፍ የወጣ ሕግ ስለነበረ B ዲፕሎማ እንዲማሩ በመደረጉ እነሱንም የማስተማር እድል ገጥሞኝ በአሁኑ ጊዜ የ B ዲፕሎማ coaching ዲፕሎማ አግኝተው በአሁኑ ጊዜ አሰልጣኝ እየሆኑ ነው እነሱ። እና እንዲህ አይነት እድል በወጣትነቱ አሰልጥኖ እንደገና እድሜው ሲጨምር ደግሞ አስተምሮ አሰልጣኝ የሚያደርግ ሰው እንግዲህ በጣም ጥቂት ሊሆን ይችላል። ኢትዮጵያ ውስጥ እኔ ተገኝቻለሁ እና በዚህ በጣም ደስተኛ ነኝ።
በጣም ደስ ይላል።
አዎ፣ በጣም።
ሁላችንም ደስተኛ ነን በሆነው ነገርም ባየነው ነገርም ሁላችን ደስተኛ ነን እና እንደው ከእርሶ ቤተሰብ ወደ እግር ኳሱ ያደላ ይኖራል?
በጣም ይወዳሉ። ሶስቱም ልጆቹ ይወዳሉ እግር ኳስ።
ተጫዋች ናቸው? ይጫወታሉ?
ተጫዋች አልሆኑም። እግር ኳስ በጣም ይወዳሉ። ነገር ግን እነሱ ወደ ትምህርታቸው አዘንብለው አሁን የስራቸውን እየሰሩ ነው የሚገኙ።
በአንድ ወቅት የእርሶ ማሊያ ለጨረታ ቀርቦ ነበረ እና ምን ያህል ዋጋ ነበር የነበረው የሚለውን እስቲ ንገሩኝ።
አዎ፣ ይሄ ምንድነው የአንድ የመካኒሳና አካባቢው ማህበረሰብ የዚያ አምባሳደር ነበርኩኝ እና አሁንም ነኝ። በአዋጅ አልወረድኩም እና አሁንም የመካኒሳና አካባቢው አምባሳደር ነኝ። እዛ የተጎዱ የማህበረሰብ ክፍሎች አሉ፣ ቤታቸው የፈረሰባቸው፣ አንዳንድ የተቸገሩ እና እነሱን ገቢ አሰባስቦ ለማገዝ የኔ ማሊያ አስፈልጎ ስለነበረ ማሊያ ሳይሆን ቱታዬ ነው። በብሔራዊ ቡድን ጊዜ የለበስኩት ቱታ ተፈልጎ ስለነበረ ለጨረታ ይቅረብ ብለው ስለጠየቁኝ ከማህበረሰቡ ችግር አይበልጥም ብዬ፣ ያ ታሪክ ነው የኔ ታሪክ ነው ብላ አስቀምጠው ነበር የፈለኩት። ግን አውልቄ ሰጠውና ጨረታ ተወዳድሮ 400,000 ብር ድረስ ተሸጦ ያ ገንዘብ ለማህበረሰቡ ገብቷል። እንግዲህ ማሊያዬንም ቱታዬንም አሸናፊ ወስዶታል እንግዲህ እና እኔ በዚህ በጣም ደስተኛ ነኝ።
400,000 ብር በጣም ብዙ ነው። ከስንት ዓመት በፊት ማለት ነው?
ከ4 ዓመት በፊት ነው።
በጣም ብዙ ነው።
አዎ፣ በጣም በጣም።
ምን ያህል እንግዲህ የህዝቡን ፍቅርም በዚህ ውስጥ ማየት ይቻላል። ለእርሱ ያለውንም ክብር ማየት ይቻላል።
እሱ ጥርጥር የለውም። ምንም ከህዝቡ ጋራ ምንም አይነት የሚያጣላ ነገር የለኝም። በምን የሚያገናኘኝ ነገር የለም። ሰርቻለሁ። ለህዝብ ነው ለሀገር ነው የሰራው። የኢትዮጵያን ደረጃ ከፍታ ቦታ ላይ አድርሰናል። በዚያ ጊዜ እኔ ብቻ ሳልሆን የእኔ coaching staff ም እንደገና ደግሞ ተጫዋቾቹም ራሳቸው አንድ ታሪክ ሰርተን ከዛ በኋላ ኳስ ማቆም አለብን ነው የተባባልነው። በእርግጠኝነትም አንድ የሚጫወት ሰው የለም። አሁን ሽመልስ ብቻ ነው እየተጫወተ ያለው። ሌሎቹ በሙሉ አቁመዋል ጨዋታ እና ታሪክ ሰርተን ከክብር ጋር አቁመናል ሁላችን። በቃ እና ይሄ በጣም የሚያስደስት ነገር ነው።
በጣም ደስ ይላል። እንግዲህ የኢትዮጵያ ሕዝብ በጣም የኳስ አፍቃሪ ነው እና እንግዲህ አገሩ ደግሞ በትላልቅ የዓለም ዋንጫ ጨዋታዎች ላይ፣ የአፍሪካ ዋንጫ ጨዋታዎች ላይ ሲያሸንፉ መመልከት ሁላችንም እንፈልጋለን፣ የምንመኘው ነገር ነው እና የሁሉም ሰው ከትምህርት ቤት ጀምሮ የአስተማሪዎች፣ የስፖርት አስተማሪዎች፣ የሁሉም ሰው አስተዋጽኦ ያስፈልጋል። እንደው ምናልባት ወደፊት የኢትዮጵያ እግር ኳስ ምን ይሆናል የሚለውን ተንብዩልኝ ብል ምን ይሉኛል?
እግር ኳስ በጣም ልፋት የሚጠይቅ ነገር ነው። እግር ኳስ አንድ ነገር ብቻ አይደለም፣ አንዲት ነገር ብቻ አይደለም የምታስተምሪው። ከእግር ኳስ ዘርፎች ለምሳሌ አንዱን እንኳን ብትመዢ ቴክኒክ የሚለውን ቃል እሱን ብትወስጂ ቴክኒክ በአንድ ሰው የሚደረግ እንቅስቃሴ ነገር ነው። የቴክኒክ አይነቶች ስንት ናቸው? ይሄ pass፣ dribbling፣ shooting የሚባሉ ሲቆጠሩ እኛ ምናልባት 10 15 ሊሆን ይችላል የምናውቀው፣ ነገር ግን በዓለም ላይ ወደ 94 ናቸው። አንዱን ቃል ነው ቴክኒክ የሚለውን ቃል የምናውቀው እኛ። ነገር ግን እነዚህ ቁጥራቸው በጣም የበዛውን የቴክኒክ አይነቶች ግን በስራ ለመተርጎም ከስንት ዓመት ጀምረሽ ነው ልጆች እነዚያን ሁሉ በውስጣቸው እንዲገባ እና ክህሎት ያላቸው ልጆች እንዲፈጠሩ የምታደርጊው? ስንት ጊዜ ብትሰሪው ነው? ስንት ዓመት ብታሰለጥኛቸው ነው? ይሄ ደግሞ በእድሜያቸው የሚደረግ ክንዋኔ ነው። በእነዚህ እድሜ ክልል ውስጥ ያሉ ልጆች እነዚህን ነገሮች ለመማር በቂ ጊዜ አላቸው ወይ? እድሉስ አላቸው ወይ? የመሰልጠን አላቸው ወይ? አሰልጣኛችሁ ይሄንን እውቀት ያውቀዋሉ ወይ? ይሄ ሁሉ ነገር ተጽዕኖ ሊያደርግ ስለሚችል እውቀት እግር ኳስ እውቀት መሆኑን ማንም ኢትዮጵያዊ ማንም ያለ ሕዝብ ያውቀዋል። እውቀት መሆኑን ሁላችንም ማወቅ አለብን።
ዝም ብለን አንድ ሰው እግር ኳስ ተጫዋች ስለሆነ ብቻ አይሆንም። ተምሮ አውቆ ነው። ይሄ እንግዲህ እግር ኳሱ ቴክኒክ አለው፣ ታክቲክ አለው፣ የ physical fitness አለው። Physical fitness የሚለው አካላዊ ብቃት የሚለው ራሱ ብቁ ካልሆንኩ እኔ ይህን ደረጃ አልወጣውም። ብቁ በጣም ብቁ ካልሆንኩ ደግሞ እግር ኳስ መጫወት አልችልም። ሲገፉኝ አልገፋም ማለት አለብኝ። ስንወድቅ እኔ ቀድሜ መነሳት አለብኝ። ጠንካራ መሆን አለብኝ። ለዚህ የኔ አካል ብቃት ከሰውየው ከተጋጣሚ የሚገዳደር ወይንም የተሻለ መሆን አለበት። ይሄ እውቀት ነው። በእውቀት ላይ ተመስርቶ የሚሰራ ነገር ነው። ከዛ የስነ ልቦና አለ፣ በአእምሮሽ ጥንካሬ። ለምንድን ነው ኳስ የምትጫወቺው? ለመጠቀም ነው? ማህበረሰብን ለማገልገል ምን ለመሆን ነው? ለሌሎች ሞዴል አርአያ ለመሆን ምን ለሆን ነው? አላማ ይዘሽ የምትሄጂበት ያንን የገባሽበትን ነገር ደግሞ በጥንካሬ ለመውጣት አእምሮሽ እጅግ በጣም ትልቅ መሆን መቻል አለበት። እና የኢትዮጵያ እግር ኳስ አሁን በተያያዘው በህፃናቶች ላይ ከፍተኛ ስልጠና እየተካሄደ ነው። በዚህ አይነት ከቀጠለና በጣም በጣም best ኦቹ ደግሞ እየተመረጡ special training የሚሰጣቸው ከሆነ በአጭር ጊዜ ውስጥ በጣም ኢትዮጵያ ትልቅ ቦታ ላይ የምትደርስበት አጋጣሚ ይኖራል ብዬ መናገር እችላለሁ።
አቶ ሰውነት፣ ለጊዜዎት በጣም አድርጌ ነው የማመሰግነው። እንደው እርስዎ ብቻ ሳይሆን፣ ቤተሰቦ ብቻ ሳይሆን መላው ኢትዮጵያዊ ደግሞ እንደ ሀገር ኢትዮጵያ በራሷ የምትፈልጉት የሀገራችን በጣም ትልቅ ባለውለታ አንጋፋ ሰው ኖት። ረጅም እድሜ ከጤና ጋር እንዲሰጥልኝ እመኛለሁኝ። ያሉት ሁሉ የሚሳካበት ዘመን እንደሚመጣ ባለሙሉ ተስፋ ነኝ።
እሺ፣ በጣም እኔም ከልብ አመሰግናለሁ። እኔ በማንኛውም በጠየቁ ጊዜ ልምዴ ለማካፈል ዝግጁ ነኝ። አመሰግናለሁ።
በጣም አመሰግናለሁ አቶ ሰውነት። እሺ።